ልጅ ስትረዳ ነበር። እስከነ ልጅ እስከነ ባል እናት ወንድም እኔ ቁጭ አድርጋ ነው ያሳየችኝ ሁሉም ነገር። ስንት ብር ራሱ ስንትና ስንት ብር ከእሷ አቅም እንግዲህ መቼስ እንደው እነዚህ ልጆች እንደው እግዚአብሔር ምስክሬን እኮ የትኛው ብር እቺ እኮ የቱ ብር እኮ ናት። እቺ የቱ ብር ትገኛለች። እሷንም በጣጥሰው ግን እኮ በመሀል የሚጎዳው እኮ ልጁ እኮ ነው። አይታችሁታል አይደል? ልጁ እየተጎዳ እኮ ነው። ነገኛን አንጠየቅም፣ ልጆቹ አይጠይቁንም ነገር። እሷ ለራሷ እውነት ስትታገል እና እነሱ በየሄዱበት ሲዝረጠረጡ ትላንት ያሉትን ዛሬ ሳይደግሙ ሲቀሩ ሲንቀዠቀዡ እዛ ማራኪ ነው ማራኪ ላይ ኢንስትግራም ላይ ፈልጎ እንዳገኛት ተወራርዶ እንዳገኛት እኮ ለእኔ ለራሴ እኮ ቁጭ ብሎ እኮ ነግሮኛል። ለእኔ የአዳም ክርስትና ጊዜ ስንስቅ ነበር። እንግዲህ ከጓደኛ ከዳጊ ሆናችሁ እስቲ እንዴት እንዴት ነው ግን የጠበስካት ብዬ ስጠይቅ አምስት ስድስት አይሆንም የተጻጻፍ ነው ያልከው ማለት ነው። ተወራርደ አሲዘ መልስ ትመልስልኛለች አትመልስልኝም ብለህ ችግሩ ምን እንደሆነ ታውቃላችሁ? ሴት ልጅ ያ ትበቀላለች። ዛሬ እዚህ ጋር አጠገባችሁ በሙሉ ሆይ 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 የሚሉት በሙሉ ነገ ብቻህን እዚህ ጋር ስታለቅስ ለ topic ብቻ ነው። ዛሬ ሴት ልጅ ዛሬ በዚህ በኩል ስትመጣባት ነገ በሌላ በኩል ትመጣባለች። ለዚያውም የኔ ልጅ ሆና ማለት ነው። የኔ ልጅ ሆና ይሄኔ ልጅ ደግሞ ደደብ አይደለች። እሺ የዛኔ እኔ ያንተን ለቅሶ ቁጭ ብዬ እዚህ ጋር ላይ ነው እንየው አብረን። መቼስ እናትህ ከፊንፊኔ አትመጣ ወያች እህትህ እንደፈረደብኝ እንግዲህ እንደ ባለፈው መስኮት ላይ ተንጠልጥዬ እየየህን ስታጦዘው ስታብድ ላይ ነው። ልስቅ ነው ወይስ ላዝን ነው? እኔ እኮ እግዚአብሔር ምስክሬን እኮ እኔ እኮ የነገው እኮ ነው የሚታየኝ። ነገ እንዴት አድርጋ እንደምጢባጢቤ እንደምትጫወትብህ ስለማቅ እኮ ነው። አመሰግናለሁ አጠገቤ ስለቆማችሁት። ተው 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 ተይ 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 ብሏል። ተው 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 ተው። እሱ አይደለም የሚያወራው፣ እነሱ ናቸው እኮ እሱን ቁጭ አድርገው እኮ የሚያወሩት እኮ። እሱ እኮ አይደለም የሚያወራው። እንዲያወራ እኮ የሚያደርጉት እኮ ሌሎቹ እኮ ናቸው ከቤተሰቡ ጀምሮ። ነገ ግን እየየ እንዳይመጣ፣ ነገ እየየየየየየየ እንዳይመጣ፣ ነገ አሁን የቆሙ። እኔ ግን አንድ ደግሞ ልጠይቅህ እስቲ፣ አንተ የገነፈለ ጠጅ ብርሌ የምትመስል እንደሁን አንተ አሁን እውነት አንተኛው ማለት ነው ከፒያሳ ስትልከሰከስ እዛ ፒያሳ ጋራ ይቺ ጀርመናዊ ነጭ አምጥታ አሁን እዚህ የምትልከሰከሰው ሰውዬ ይገን እዚህ በኋላ ግን የዚህን ሰውየውን ጉድ የእነዚህን ቤተሰብ ጉድ በ voice ያለውን ብናወጣ እነ ፊሉ አሉ ነገር እናዳማሉ ምን ይሉናል? እናንተ ስትዋሹ እሷ እውነቱን ስታወጣ፣ እናንተ ስትዋሹ እሷ እውነቱን ስታወጣ፣ ልጅቷ የአክቲቪስት ልጅ ናት። እንደው አርፋችሁ ብትተው አይሻላችሁ? She's matured እንዳትረሱ። ደግሞ ወለጋ ናት፣ ደም አለ ወለጋ ደም። በአባቷ የሸዋ ኦሮሞ ናት፣ እንዳትረሱ። Smart ናት።
የጀዋርን ቦርሳ ነክታለች። የጀዋርን ቦርሳ ተሸክማ ፉን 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 ስትል ነበር። Document ምናምን ምናምን የቁጭ ማድረግ ከኛ ነው የወሰደችው። ካልሆነ እኔ መጥቼ ነው ማስተዋወቅሽ። እንዲያው እመጣለሁ።
አራዳ ቻው ቻው ቻው።
እመጣለሁ። እኔ ያዋራችኋለሁ። እንዴ ፌሎ እንኳን እያስተዋወቀችኝ ሀገር ሰው አንቺ ታወቅ።
ኧረ እኮ ቻው እንዴ ነገር ማለት የሉ ማለት አይደለም። ቻው ቻው።
አሀ፣ እንደዛ እኮ ነው የኔ ቆንጆ። በርቺ፣ keep it up። Yeah፣ ደግሞ ስንት ጠበቃ አለ እዚህ እግዚአብሔር የማትጠብቋቸው ጠበቃዎች አሉ፣ ፖሊሶች አሉ፣ በአምቶች አሉ፣ ምናምን ስንት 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 ሰው አለ መሰላችሁ።
ኧረ ቻው እራሱ።
ሁሉም ምን ያውቃለውን ያውቃል። No, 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 bye bye, ቻው። ሌባም አለ፣ ማፊያም አለ፣ ስንት የምተዋወቂ ሰው አለ። ቻው፣ ደህና ዋይ ማማ፣ see you later ማማ።
ታዲያ እኮ እኔ አንደኛ ስህተት ሰርቼ ሁለተኛ ስህተት የምሰራ ይመስልሻል? Everything is private ነው።
እንዴ ከኔም private እኔ ታዲያ የማላውቅበት ምክንያት ነው። ከኔማ private የለም ማማዬ።
No፣ አንቺ ጋማ private ነው።
እኔንማ ታስታውቂኛለሽ።
Yeah፣ ሲጠነክር
ቡና አፍልቼም ጠብቃቸዋለሁ እንደዚህ አይነቶችን ሰዎች።
ቻው ላኩ።
ደህና ደህና ሰው። እኔ እኮ ምድረ አህያ ብታዚህ ታታምጭብኝ ያልኩት እንጂ እኮ እንዴ ደግሞ እንደዚህ አይነት ሰዎች እኮ ቤት አይገቡም። ሳምሪ፣ እንደዚህ አይነት ሰዎች እኮ ቤት አይገቡም። ኢንተርኮንቲኔንት ምናምን ነገር እዛ ነው የሚጋብዙን። Your mom and you come coffee ምናምን ብለው ማለት ነው። ቡና የሚጠጣ ሰው
ኧረ bye።
Avoid አድርጋቸው ከ life ሽ ላይ እነዚህ ኩርካሞችን የት አባታቸው።
ኧረ እኮ ገላዬን ልታጠብ።
Who's this? ማንም background ሽ ጋር ያለ?
ኧረ እኮ የሴት እንትን ነው፣ መታጠቢያ ነው።
ማናት? ድሮ ሲሆን እንዳልኩኝ እንዴ ነው መቻው ነው ማን አውጫት? ወንድ ጋር አይገባም መቼስ። እዛ ሆናለሁ እንዴ?
የለም።
የለው ገባ ብለሽ ብትመጪ ይቀልሻል።
እሺ ቻው።
ዛሬ ጥፍርሽን ሳትሰሪ መጣሽ።
ኧረ ተፋችኝ አዳኮ። ኧረ ቻው፣ ኧረ ቻው። ነገ ጠዋት ስላገኘ
አብረን ጥፍራችንን እኔ ተሰርቼ እሰራለሁ ብለሽ እኮ ነው እኔ የተሰራሁት።
እኮ እኔማ እሰራለሁ like weekend።
ምን አሁንማ መጣሽ ሄደሽ በይ ቻው። See you later. ሀበሻ አለ እንደዛ የሚሰራ የለማ። ጠይቀውኝ ነው።
ለምን አይሮም? ጀርመን ውስጥ አንድ አለ።
አለ ወይ አሉኝ። በጎን እየጠየቁኝ እንደ ሀበሻ አለ ወይ አሉኝ።
ለምን አይኖርም? ሁሉም አሉ። ኤርትራ አለ።
ሀበሻዎች እዚህ መጥተው ይሰራሉ። ሀበሻ ስፖርት ይሰራል እንዴ? እዚህ ጀርመን ሀገር አሜሪካን እኮ ነው የሚሰሩት ሀበሾች።
እዚህ ኤርትራ
ጀርመን ሀበሻ ስፖርት አይሰራም። አሜሪካኖች ናቸው የሚሰሩት ስፖርት።
No፣ እዚህ ኤርትራኖች አሉ አብዛኞቹ።
እነሱ ይሰራሉ።
እና okay፣ እሺ ቻው።
ቻው ማማዬ።
ማንንም አላሳየም።
See you later፣ እንዳትቆይ።
እሺ አለ።
ቻው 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 ቻው። ብሩም ላይ እናንተ ናችሁ የምታዙት። እረ የኢትዮጵያ የወንድ ቤተሰቦች ተረጋጉ። እረ ተረጋጉ። እኔ ምን እንደማስብ ታውቃላችሁ? እንደው ነገ ይሄ ልጅ አግብቶ ላሉ እንደው እኔስ ነገ እንዲሆን ሆን ሴቷ ላይ እንኳን እኔ ምንም በቃ ትቅመሰው ነው ያልኩት። ትቅመሰው ወዳ እኔ እኮ enjoy ታርገው እኮ ነው ያልኩት። ድብድቡም ካለ ጸቡም ካለ እኔ አሁን እንደዚህ አላስብ። በነገራችን ላይ ይሄ እንደዚህ ቤተሰብ በ group ሰርቶ ሴት ልጅ እንደዚህ ኢትዮጵያ ሆኖ እንደዚህ የወንድምን ሚስት እንደዚህ መሳደብ፣ አንዳንዴ ደግሞ ወደ ራሴ ስመጣ በኢየሱስ አሙኝ እንጂ አልሰደቡኝ። በፊት ለፊት እንደዚህ ስድብ ነውር እኮ ነው እኮ። የራሳችሁን ክብር እኮ ነው የምታጠፉት። ብርም ወስዳችሁ እኔ ግን አንድ ጥያቄ አለኝ ለዚህ፣ ቆይ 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 ሳረሰው፣ እኔ አንድ ጥያቄ አለኝ። በተለይ እህት ለተባልሽው ሴትዮ ማለት ነው። 38 ዓመትሽ ነው አይደለ? አግብተሻል አይደለ? አግብተሻል። እኔ የምልሽ ያገባሽው ባል ወልደሻል? ሁለት ልጅ ነው የወለድሽው? አንድ ልጅ? ያገባሽው ባል ሊያስተዳድርሽ ነው አይደል ያገባሽው?
ሆነሽ ነው? አሁን ለምሳሌ እንደ ወጣት ብትሆኚ የሆነ በቃ ባታገቢ ምናምን ባትወልጂ እንደ ወንድም ኃላፊነት አለበት ምናምን ምናምን ነገር፣ ባልሽ አብሮሽ እየኖረ ነው አይደለ? አይረዳሽም ባልሽ? እኔ አሁን እሱ ደግሞ ቅድም ጥያቄ እቺ ልጅ ቆይ single ናት፣ single ሆና ነው እንትን ብቻ ሆኜ እያሰብኩኝ እቺ ልጅ ግን ለምንድን እንዲህ ሆነችው አልኩና single አይደለሽም አይደል? ወልደሻል አይደለ? ባላለሽ አይደል? ስራ የሚሰራ ለስሙ ይሄ ሰርቀሽ የተሸከምሽው ዲግሪ ምንም አይሰራም። አትሰሪም ወጥተሽ ለዚያውም ስም ብቻ ኢንጂነር። አሁንማ ይሄ ኢንጂነር የሚባለው ነገር በሙሉ መፈለግ አለበት። ይሄ ኢንጂነር እኔም ተሸክማችሁ የምትሄዱት ወረቀት የሰርተፊኬት ማለት ነው። ኢንጂነር ማለት ምን አይነት የምን ኢንጂነር ነሽ? የት ትምህርት ቤት ነው የተማርሽው? ኢንጂነር ይዘሽ አትሰሪ? እሱ የራስሽ ጉዳይ። የተረገመ ቤተሰብ። እኔ የምለው ግን ባልሽ አያስተዳድርም ቤቱ? አያስተዳድርም ቤቱ? ወልደሻል አይደለ? እኔ እኮ አሁን እኮ ነው የመጣልኝ። እግዚአብሔር ምስክሬን እኮ ነው። እንደ ቅድም ቁጭ አልኩና የእሱን interview የተቆረጠ ወንድምየው እኛ የተማርነው እንደ እኔ አሁንስ የትምህርት የኢትዮጵያ ትምህርት ደግሞ ግራ እየገባኝ ብቻ እንዲህ እንደዚህ ሆኖ እንደዚህ ኢንጂነር ናት ሰምቻለሁ፣ ረስቼዋለሁ። Okay ስራ የለሽም አትሰሪም በዚህ በተማርሽው ነገር። ይሄ በፈረደበት በዚህ በበሰበሰ ስርዓት ጊዜ የተማርሽው ነው አይደል? ይሄ ዝም ብሎ በቀለ ገርባ የታሰረበት አሁን ብትጠየቂ አንድ ግራፍ እንኳን መስራት አትችይም። አንድ እሺ፣ እሱስ እሺ፣ ቆይ አይ ኢትዮጵያ ትምህርት፣ አይ ኢትዮጵያ ትምህርት የተስተካከለ እንኳን አቦጊዳ አይጽፉም እኮ። እኔ እኮ በቀደም ለታ ደግሞ አንዱ ይጠይቃታል እኮ የሆነ MG ነው MCG ምንድን ነው ይላታል። Abbreviation ኑ መናገር አቅቷታል። በቃ ይሄንን እንትን ትሰበስቡና ይሄንን ወረቀት ትሰበስቡና ተመርቀን ኧረ እንደው አይ አሁን ብንራገም ደግሞ መከራ ነው። ተመልሳችሁ እዚህ እኮ አንድ ሰርተፊኬት ይዛችሁ ከ4 ዓመት በኋላ አይሰራም እኮ፣ ሄዳችሁ እኮ እንትን ማለት አለባችሁ። ካልሰራችሁበት እኮ እንትን ነው፣ አይሰራም እኮ። Oh my God ብቻ ነው የሚያውቁት። ሰው ኢንጂነር ሆኖ ቤተሰብ ያስቸግራል፣ ይለምናል። እሱ ብቻ እሺ፣ እሱ ታዩ እሱ አንቺ ብቻ አይደለሽም። የሀገሪቷ የትምህርት ጥራት እኮ አሳየን እኮ። ብርሃኑ ነጋ ለቅሞ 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 እኮ አውጥታችሁ እኮ አሁን እኮ I'm engineer it's buying hotel said me no እኮ ሌላ ቦታ ነኝ ያለሁትኝ። ባልሽ ቆይ ሆድሽን አይችልም፣ ሆድሽን አይችልም። 38 ዓመትሽ፣ 38 አግብተሻል፣ ወልደሻል። እንግዲህ ቬሎ ለብሰሽ ምናምን አይደለም። አሁን አታሳዝንም? ይቼ እኔ ልጅ ስንት ቤተሰብ እንደምታስተዳድር አስባችሁታል? እሷን እስከነ ልጇ እስከነ ባሏ። እስከነ ልጇ እስከነ ባሏ። እኛ ራሳችን ስንት የሚረዳ ቤተሰብ እያለ እኛ እኮ ምን እንደፈረደብኝ እኮ እንደው ምን እንደፈረደብን፣ አይ መድኃኒዓለም እኮ ዘንድሮ የፈረደብን ፍርጃ። እንደው ጉድ እኮ ነው። እንደው መድኃኒዓለም ዝም ብዬ ሳስብ እንዴ okay፣ ወጣት ሲሆን አንዳንድ ጊዜ ገባችሁ ሊያስቸግራችሁ ይችላል። ወንድም እህት እስከነ ልጆቿ እስከነ ባሏ ነበር የኔ ልጅ ስትረዳኝ ነበር። መጨረሻችን ነው በቃ። ምክንያቱም ልጆች ውስጥ ይሄ ሁላ ድምፅ፣ አሁን ይሄ ሁላ ድምፅ ቢወጣ አትዋረዱ? እንደ ቤተሰቡ አትዋረዱ? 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 እናንተ እዚህ ትዋሻላችሁ። እሷ ከዚህ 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 አድርጋ እኔ መቼ ተዘጋጅታበት እራሱ ቁጭ እንዳለችው መድኃኒዓለም ያውቃል። ደግሞ ትላላችሁ እሷ እኮ ትላላችሁ ልክ እንደ እናቱ ምርጥ ምርጥ ምስጥ ነው፣ ምስጥ ነው፣ ስምጥ ምንድን ነው የምትሏት? ጅል መሆን አለባት፣ መጃጃል አለባት። ኧረ ይውጣ እንደበርበት። ግን እኮ በመሀል የሚጎዳው እኮ ልጁ እኮ ነው። አይታችሁታል አይደል? ልጁ እየተጎዳ እኮ ነው። ነገኛን አንጠየቅም፣ ልጆቹ አይጠይቁንም ነገር። እሷ ለራሷ እውነት ስትታገል እና እነሱ በየሄዱበት ሲዝረጠረጡ፣ ትላንት ያሉትን ዛሬ ሳይደግሙ ሲቀሩ፣ ሲንቀዠቀዡ እዛ ማራኪ ነው ማራኪ ላይ ኢንስትግራም ላይ ፈልጎ እንዳገኛት፣ ተወራርዶ እንዳገኛት እኮ ለእኔ ለራሴ እኮ ቁጭ ብሎ እኮ ነግሮኛል። ለእኔ የአዳም ክርስትና ጊዜ ስንስቅ ነበር። እንግዲህ ከጓደኛ ከዳጊ ሆናችሁ እስቲ እንዴት እንዴት ነው ግን የጠበስካት ብዬ ስጠይቅ አምስት ስድስት አይሆንም የተጻጻፍ ነው ያልከው ማለት ነው። ተወራርደ አስይዘ መልስ ትመልስልኛለች አትመልስልኝም ብለህ። ችግሩ ምን እንደሆነ ታውቃላችሁ? ሴት ልጅ ያ ትበቀላለች። ዛሬ እዚህ ጋር አጠገባችሁ በሙሉ ሆይ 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 የሚሉት በሙሉ ነገ ብቻህን እዚህ ጋር ስታለቅስ ለ topic ብቻ ነው። ዛሬ ሴት ልጅ ዛሬ በዚህ በኩል ስትመጣባት ነገ በሌላ በኩል ትመጣባለች። ለዚያውም የኔ ልጅ ሆና ማለት ነው። የኔ ልጅ ሆና፣ ይሄኔ ልጅ ደግሞ ደደብ አይደለች። እሺ የዛኔ እኔ ያንተን ለቅሶ ቁጭ ብዬ እዚህ ጋር ላይ ነው እንያው አብረን። መቼስ እናትህ ከፊንፊኔ አትመጣ ወያች እህትህ እንደፈረደብኝ እንግዲህ እንደ ባለፈው መስኮት ላይ ተንጠልጥዬ እየየህን ስታጦዘው ስታብድ ላይ ነው። ልስቅ ነው ወይስ ላዝን ነው? እኔ እኮ እግዚአብሔር ምስክሬን እኮ እኔ እኮ የነገው እኮ ነው የሚታየኝ። ነገ እንዴት አድርጋ ጢባ ጢቤ እንደምትጫወትብህ ስለማቅ እኮ ነው። አመሰግናለሁ አጠገቤ ስለቆማችሁት። ተው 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 ተይ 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 ብሏል። ተው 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 ተው። እሱ አይደለም የሚያወራው፣ እነሱ ናቸው እኮ እሱን ቁጭ አድርገው እኮ የሚያወሩት እኮ። እሱ እኮ አይደለም የሚያወራው። እንዲያወራ እኮ የሚያደርጉት እኮ ሌሎቹ እኮ ናቸው ከቤተሰቡ ጀምሮ። ነገ ግን እየየ እንዳይመጣ፣ ነገ እየየየየየየየ እንዳይመጣ፣ ነገ ላይ ያው ነገ አሁን የቆሙ። እኔ ግን አንድ ደግሞ ልጠይቅህ እስቲ፣ አንተ የገነፈለ ጠጅ ብርሌ የምትመስል እንደሁን አንተ አሁን እውነት አንተኛው ማለት ነው ከፒያሳ ስትልከሰከስ እዛ ፒያሳ ጋራ ይቺ ጀርመናዊ ነጭ አምጥታ አሁን እዚህ የምትልከሰከሰው ሰውዬ Jugendamt ሄድና ምን ስማ፣ አንተ እኮ ከመጣ እኮ 4 ዓመት ነው፣ 5 ዓመት ነው። Jugendamt ምን እንደሆነ ታውቃለህ? ግን Jugendamt አፈር ከድሜ እያስበሉ ነጭ ቁጭ ብሎ ልጅህን እንድታሳድግ ያደረጉ Jugendamt ኦች እንደሆኑ ታውቃለህ? Do you know that? አንተ ዝብዝብ ሰካራ ውጭ እንኳን መውጣት አትችልም። እዛ ገጠር ውስጥ ቁጭ አርጋ ወርውራ።
ሰላም ውዶቼ፣ በድጋሚ መጥቻለሁኝ እና ማለት ነው አመንኩ በቃ እውነት ሳምሪና ፋኒ የእውነት እንደተለያዩ በቃ ትላንትና ነው እኔ የተረዳሁት ያወቅኩት በቃ እንጂ እስከ ዛሬ ድረስ እንትን ነበር የሚመስለኝ፣ በቃ prank ምናምን ነበር የሚመስለኝ። ምክንያቱም በጣም ብዙ ጊዜ prank ያደርጋሉ፣ እንደዚህ ሆነ እንደዚህ ሆነን ይላሉ ምናምን በጣም ብዙ ጊዜ ሰርተዋልና እንደዛ ነበር የሚመስለኝ። እኔ ግን መቸለታ ነው interview ያደረጉትኝ ምን ሚዲያ ላይ ነው ውዶቼ? ፋኒና የፋኒ ወንድም interview ላይ interview ሲያደርጉ ሰማሁኝና የእውነት በጣም ነው ያዘንኩት። በጣም እንደ ባል አታከብረኝም። በዛ ላይ ደግሞ ጂጂ ብዙ ነገር እኔን ስትናገረኝ አንድ ቀን እናቴ እንደዚህ ተናግራለች፣ በቃ አስቀይማሃለች፣ ይቅርታ እንኳን በቃ እንደው ይቅርታ ባትለኝም ዛሬ እኮ እናቴ እንደዚህ እንደዚህ ብላ ተናግራለች እና እንዳይሰማ እሷ እንደዚህ እንደዚህ ናት ብላ እንኳን አንድ ቀን ብላኝ አታውቅም። ግን የኔ እህት 300 ዩሮ ነው 300 ዩሮ ብትጠይቃትኝ በቃ የተጣሉት በዛ ነው። የፋኒ እህት 300 ዩሮ ትጠይቃታለች። እንግዲህ በቃ በዛ ነው ጸቡ የተጀመረው ነው የሚለው ፋኒ። እና የእውነት መጣላታቸውንና መለያየታቸውን እኔ ትላንትና ነው ያመንኩት። እውነት interview ን ሳይ የተቆራረጠ ቪዲዮ ቲክቶክ ላይ እያየው ነበርና ከዛ ዩቱብ ላይ ገብቻ አየሁኝ። ሳይ የእውነትም በቃ የእውነት ተለያይተዋል። በጣም ግን ያሳዝናል። እግዚአብሔርን ስንት ነገር አሳልፈው ስንት ነገር ያን ሁሉ ስቃይ ያን ሁሉ ነገር የሰውን የሚዲያውን ጫጫታ ምናምን አልፈው ልጅ ወልደው እንግዲህ እነዚህን የመሳሰሉ ልጆች ወልደው መለያየት ማለት በጣም ያሳፍራል። ማርያምን በጣም ያሳዝናል። በትንሽ ነገር እና ሲጀመር ጂጂ አትወደውም ፋኒን አትወደውም። ድሮም ብዙ ነገር ብለዋለች፣ ታስታውሳላችሁ። እንኳን ተለያይተውላት አስቡ። ጂጂ ሶስት ልጅ ነው ሁለት ልጅ አላት። አንዲት ልጅ ኢትዮጵያ ያለቻት መሰለኝ። እና የነ ፋኒ የእነንተና የነ የናቲ እና የማናት ታላቅ ማለት ነው የመጀመሪያ ልጇ ሶስት ልጅ ነው ያላት። እና እሷም ከባለቤቷ ጋር ተጣልታ ተለያይታ ነው የኖረችው። ልጇንም አለያየቻት። እግዚአብሔርን የተጣሉበት ነገር በጣም ትንሽ ነው። ማስታረቅ ትችል ነበረ፣ ግን ፋኒን ስለምትጠላው ብቻ social media ላይ ልጇን አመጣች። አብረው game መጫወት ጀመሩ ምናምን፣ ትዳሯ ተበጠበጠ። እውነት በትዳር ውስጥ እኮ መጣላት፣ መጋጨት፣ መነጋገር ያለ እኮ ነው። ትዳር ያላችሁ ፍቅረኛ ያላችሁ ታውቁታላችሁ። በነገራችን ላይ ውዶቼ ድምፄ በጣም ነው የተቀየረው ጉንፋን ይዞኝ እና like፣ share፣ subscribe እያደረጋችሁ አበረታቱኝ። በዚሁ ማርያምን አበረታቱኝ። ምንም እኮ ችግር የለውም የኔ ውዶች። በቅርቡ ደግሞ በራሴ ቪዲዮ እመጣለሁኝ። እሺ ኢትዮጵያ ገባለሁኝ እንደ እግዚአብሔር ፍቃድ እንደ ፈጣሪ ፍቃድ ከተሳካልኝ ሁሉ ነገር ከተስተካከለልኝ ማሮቼ በራሴ ቪዲዮ መምጣት እጀምራለሁ ማለት ነው። የገጠር ቪዲዮ ቆንጆ ቆንጆ ቪዲዮ እለቅላችኋለሁ። እንደምታበረታቱኝ ተስፋ አድርጋለሁ እና 11,300 subscribe አድርሳችሁኛል። በጣም ነው የማመሰግነው የኔ ውዶች እና ተባረኩልኝ። ዩቱብ ክፈቱ፣ አሪፍ ነው። ማርያምን እኔ አሁን ብዙ እይታ ስለሌለኝ ነው እንጂ እይታ ለሚኖራቸው ሰው ማለት ነው በወር ከ100,000 ብር በላይ ያገኛሉ። እንደው በትንሹ ነው የምላችሁ፣ በትንሹ እንደው ቢያንስ አንድ ቪዲዮ 10,000 10,000 ወይ 9 በቃ ከ5,000 በላይ ከታየላቸው በሳምንት ቢያንስ ሶስት ወይም ደግሞ አራት ቪዲዮ ወይ ሶስት በቃ ቢለቁ ማለት ነው በጣም ነው የሚከፍለው ዩቱብ። እና አብሶ ስደት ላይ ያላችሁ እህቶቼ ዩቱብ ክፈቱ።
ይጠቅማችኋል። ለምን ቢበላሽባችሁ ወይ ቢዘጋባችሁም እንኳን ዋይፋይ በነፃ ስለሆነ አትከስሩም፣ ትማሩበታላችሁ። እና ሁል ጊዜ ቪዲዮ ስሰራ እኔ ቪዲዮ ስ post ዩቱቤ ላይ YouTube ክፈቱ እያልኩኝ ብዙ ጊዜ እናገራለሁኝ። እና ያው እኔ ታዋቂ ስላልሆንኩኝ ብዙም ሰው አይሰማውም ቪዲዮዬን፣ ለዛ ነው። እና ወደ ሳምሪና ፋኒ ስመጣላችሁ ሁለት ልጆች ወልደው አስቡት፣ እነዚህን የመሳሰሉ ልጆች ያን ሁሉ ፈተና አልፈው በራሳቸው በሁለት እግራቸው መቆም ሲጀምሩ ይኸውላችሁ ሰይጣን በመሀል ይመጣል። እውነት ትዳር ካልተከባበሩ፣ ሚስት ባሏን ካላከበረች፣ ባል ደግሞ ሚስቱን ካላከበረ በጣም ከባድ ነው። በዛ ላይ ደግሞ ልጅ ወልዶ መለያየት በጣም አስቸጋሪ ነው ለልጆቹ። አሁን አስቡ፣ ፋኒ ልጆቹን እንኳን ማየት አይችልም። ልጆቹን ለማየት ራሱ ይከፍላል ይከፍላል። አይገርማችሁም? ልጆቹን ለማየት ይከፍላል። አንድ በሉ ለትምህርት ቤት ግድ ነው። ቀለብ አለ፣ ልብስ አለ። በስመ አብ እንደ ኢትዮጵያ አይደለም ህጋቸው፣ የጀርመን ህግ ለሴት ልጅ ሴት ልጅ እንኳን ጥፋተኛ ብትሆን ያን ያክል ጫና አያበዙባትም። ጫና የሚበዛው ወንዱ ላይ ነው። እና በዚህ ልክ እኔ ደግሞ በጣም የሚያስጠላኝ ነገር ውዶቼ፣ እንዴ ተጋብተው ተፋቅረው ተጋብተው ልጅ ወልደው ሲጣሉ ለምንድን ነው ገመናቸውን አደባባይ ላይ የሚያወጡት? እንዴ እንኳን ባልና ሚስት ሆኖ አንድ ላይ እየተኖረ ይቅርና እኮ እንዴ እናትና ልጅ ይጋጫል፣ እግርና እግር እንኳን ይጋጫል። እንዴ በዛ መሀል እኛ እንኳን እንደሱም ተውት። ለምሳሌ እኔ አረብ ሀገር ዱባይ ነው ያለሁትኝ። ከጓደኞቼ ጋር እንነጋገራለን፣ እንጋጫለን ምናምን። እንኳን ትዳር በአንድ ጣራ በአንድ ቤት ውስጥ እየኖሩ ይቅርና እንዴ እያንዳንዷ record አወጣለሁ እያለች ነበረ ሳምሪ፣ record አወጣለሁ እያለች ነበረ። እንዴ record ሰው እኮ አብሮ ሲኖር መጥፎም ጥሩም ንግግር እኮ ይነጋገራል። ቀልድም ብዙ ነገር እንግዲህ ቤት ከቤተሰብ ጋር የምንኖር የምናውቀዋለን፣ ከባል ጋር የሚኖሩትም ያውቁታል። ሁሉም ለየራሱ የሆነ ነገር አለው። እና አሁን ሳምሪና ማነው ፋኒና የፋኒ ወንድም ኢትዮጵያ ገብተው interview በማድረጋቸው ጂጂ በጣም ነው የተናደደችው። በጣም እና እንትን እያለች ነበረ። በቃ ሲመጡ ያው ከዚህ በፊትም ተከሷ አልነበረ ፋኒ ከሰዋለች እኮ ሳምሪ ታውቃላችኋ። ሳምሪ ስለከሰሰችው አሁንም ደግሞ ጂጂ ምን አለች? Social media ላይ ወጥቶ የሳምሪን ስም እና የኔን ስም ስላነሳ ሲመጣ የማደርገውን እኔ ነኝ የማውቀው። እልህ ከተያያዘኝ በቃ እንትን እያለች ነው ያለችው። በዛ ላይ ወረቀትም የላቸውም መሰለኝ። በጣም ከባድ ነው እና እግዚአብሔርን ከእንደዚህ አይነት ህይወት እግዚአብሔር ይሰውረን። እውነት ስንት ደስ የሚሉት ጥንዶች YouTube ላይ ራሱ ልክ እንደ ፋኒና ሳምሪ ያሉ YouTube የሚሰሩ ልጆች አላቸው። በቃ በቪዲዮ ስናያቸው የሚያስቀና ህይወት የሚኖሩ ሰዎች ተለያይተው ስናይ በጣም በጣም ነው የሚያሳዝነው የሚገርመው። እግዚአብሔርን በጣም ስንቶቹ ተለያዩ፣ ስንቶቹ አሁን ያቺ ትዝ የሚላችሁ ከሆነ እኔ ስማቸውን ረሳው፣ ብዙም ተከታታያቸው አይደለሁም፣ ግን ጓደኛዬ በደንብ ነው የምታያቸው። እኔም ደግሞ ቲክቶክ ላይ አንዳንዴ አያቸዋለሁ፣ እየተቆራረጠ ቪዲዮ ማለት ነው። ሁል ጊዜ ጧት ጧት ቁርስ የምትሰራ ምግብ በጣም ነው የምትሰራው። ቤታቸው ጽድት ያለ ነው። አንድ ልጅ አላቸው። ዩቱበሮች ናቸው፣ ታውቋቸዋላችሁ። የተለያዩ አንዲት ደግሞ ሙስሊሞች ናቸው። አንዱ የጅማ ልጅና የወንዱ ባሏ የጅማ ልጅ ነው፣ እሷ የጎንደር ልጅ ናት። ሰሚራ ነው ማን ነው ስሟ?
በጣም ታዋቂ መጀመሪያ YouTube የጀመሩ እነሱ ናቸው። እኔ በደንብ አስታውሳለሁ። አረብ ሀገር ላይ አብርሽ የቄራውና እነሱ። እሷ የጎንደር ልጅ ናት፣ ኦርቶዶክስ ነበረች። ሙስሊም ሆና ነው እሱን ያገባችው። ልጁ የጅማ ልጅ ነው፣ እሷ የጎንደር ልጅ ናት። እነሱ ራሱ ሁልጊዜ prank ይሰራሉ። እሱ ሌላ ሚስት አገባው ብሎ prank ይሰራታል። እሷ ደግሞ ብዙ ነገር በቃ ተጣላም ብለው ብዙ ነገር ይሰራሉ። ግን prank ነበረ። መጨረሻቸው ተለያዩ። ይሄው ተለያዩ። እሷም ልጆቿን ይዛ ሌላ ቦታ ናት። እሱም ደግሞ ሳይነግራት አገባና በቃ አግብቻለሁ ላገባ ነው ብሎ ሴትየዋን ሚስቱን ማለት ሁለተኛ ሚስቱን ሲያስተዋውቃት ተለያዩ። በዛ ተለያዩ እና በጣም ብዙ ጥንዶች ተለያይተው እያየን ነው። እግዚአብሔርን ጥሩ አይደለም። በእርግጥ ይከብዳል። ግን እኔ እንጃ ልጅ ወልዶ አብሶ እኔ የሚያናድደኝ ነገር ልጅ ከወለዱ በኋላ ለምንድነው ሚስጥር ብለው ያወሩትን በቃ በፍቅር በነበሩበት ሰዓት ያደርጉ የነበረውን ነገር ለምንድን ነው አደባባይ ላይ ወጥተው የሚናገሩት? እኔ እሱ ነው በጣም ግራ የሚገባኝ። እንዴ አሁን ጂጂ ኪያ ፋኒን ስንት ነገር ነው ያለችው። እቃዎችን ታክላለች እያለች ሳምሪ ባለችበት ሳምሪ እርጉዝ ሆና እኔን እንትን ሊለኝ ነበረ። እዚህ ላይ ቃሉን መናገር ስለማልፈልግ ነው። ጥቃት ሊያደርስብኝ ነበረ ብላ ኧረ ስንቱ ኧረ ስንቱ ሳምሪን ራሱ ሙልጭ ነበር እኮ የምታረጋት ካስታወሳችሁ። በእርግጥ እናት እናት ናት። አሁን ሲጣሉ ሲጣሉ አልጣለቻትም። ግን ደግሞ ፋኒ በዛ ልክ ክፋት አለው ብዬ እኔ አላስብም። እንደዛ ያልኩት ምንድን ነው ረጅም ዓመት social media ላይ እናውቀዋለን። ጥያቄ እኔ እንጃ ስማም እኔ የፋኒና የሳምሪ መለያየት እኔ ሊዋጥልኝ አልቻለም። ግን እውነት ነው፣ በሚያሳዝን ሁኔታ እውነት ነው። አሁን ደግሞ ጂጂ ቪዲዮ ምንድን ነው record አለ እንዳለ የቤተሰቡ record አለ፣ እሱን እናወጣለን ነው እያለች ያለችው። እና ማርያም ጥሩ አይደለም። ልጆቻቸው ነገ ያድጋሉ። ያው ልጆች ደግሞ ቶሎ ነው የሚያድጉት። እውነት አስባችሁታል? ሲያዩ አሁን ምን እንደሚሰማቸው ሲያምሩ እያያችኋቸው ነው። ማርያምን እንዴት እንደሚያስቀኑ ነበረ፣ እንዴት እንደሚያስቀኑ ግን ምን ዋጋ አለው? Social media ላይ ያማረበት ነገር አይዘልቅም። እናንተ በቃ ያማረበት ነገር አይዘልቅም። ቶሎ ነው ስብር የሚሉት። ለምን እንደሆነ አላውቅም። ለምሳሌ ጆን ዳንኤልን ማየት ትችላላችሁ። የዛኔ plane ላይ ወጥቶ መውጣት አይቻልም ማለት plane ኑ መሄድ አይችልም፣ ጭጋጋማ ነው አየሩ ምናምን ሲባል comment ላይ ምን አለሽ በል ኧረ ጥሩ አይደለም በቃ ዝም ብለህ ውረድ ምናምን ብሉት። በቃ ከመቀመጫው ተነስቶ አንወርድም አንወርድም ምን ታመጣላችሁ አንወርድም ምናምን ስላለ ይሄው አንድ አመት አለፈው እንግዲህ ከታሰረ አንድ አመት አስባችሁታል። እና በጣም አስቸጋሪ ነው። ማርያም social media በጣም መጥፎ ነው እውነት። Social media ላይ በልክ መሆን እግዚአብሔርን ጥሩ አይደለም። የሆነ በቃ ልታይ ልታይ ማለት ያለኛ ተፈቃሪና አፍቃሪና ተፈቃሪ የለም፣ ያለኛ ባለትዳር የለም፣ እንደዛ አይባልም እውነት። የአሁን ባለትዳሮች ደግሞ በትንሽ ነው ሆድ የሚብሳቸው። የሆነ ነገር ሲሆኑ ወጥተው social media ሴቷም ወንዱም የሆነ ጭምልቅልቅ ያለ ጊዜ እየተፈጠረ ነው ያለው እና በጣም ያሳዝናል። እግዚአብሔርን በጣም ወይኔ ጉሮሬ ውዶቼ፣ አሁን ትምህርት ስለተከፈተ ልጆች በቃ ጉንፋን ይዘው ይመጣሉ ከትምህርት ቤት እንዳለ። ስንት ጊዜ ደግሞ ቶሎ አይለቅም። ጉሮሮ ያፍናል፣ አፍንጫ ይቆጠቁጣል፣ ጆሮ ምናምን፣ ራስ ምታት፣ ልክ የኮሮና አይነት ስሜት ነው ስሜቱ በእውነት።
ነው የሚያመው፣ ጉንፋን አይመስልም። እና ድምፄ እየሰማችሁት ነው። በጣም ነው እንትን ያለው የደከመው። እና ከዚህ የተጋባችሁም ከዚህ በኋላ ለመጋባት ያሰባችሁም እውነት social media ከወጣችሁ እመኑ ከ3 ከ4 ዓመት በኋላ ትዳራችሁ ይበጠበጣል። ልንገራችሁ፣ ትዳራችሁን ታጡታላችሁ። ለትዳራችሁ ተጠንቀቁ፣ ለፍቅራችሁ ተጠንቀቁ። ፍቅረኛሞችም ለሆናችሁ ማለት ነው። እውነት በጣም ተጠንቀቁ። የሰው አይን ራሱ ጥሩ አይደለም። እውነት የት ይደርሳሉ የተባሉት በአንዴ ኮምሽሽሽ ብለው በቃ ህይወት ምስቅልቅል ትልባቸዋለች። ገንዘብ እኮ ሳያጡ ደግሞ ገንዘብ እያላቸው ሁሉ ነገር ሞልቶ ተርፎ በቃ አብረው መኖር አይችሉም በሚያሳዝን ሁኔታ። ስለዚህ ገመናችሁን ቤታችሁን አታውጡ እና በተረፈ ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe የምታደርጉኝ በጣም ነው የማመሰግነው። አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye፣ ቻው።